ዛሬ በሚያሳዝን በሚዘገንን ቪዲዮ ነው የመጣሁት ውድ ቤተሰቦቼ። ለሚጣዬ ፍትህ ልጠይቅ ከፈጣሪ ፍርዱን በቅርብ እንዲያሳያል እናትየዋ ነው የመጣሁት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር አብዝቼ የተመኘው። ለእሙ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። እንዲሁም ነባሮቹ like፣ share እያደረጋችሁ አበረታቱ ማለት ነው። ውድ ሀገሬ ልጆች፣ እኔ ለዚች እናት በምን ቃላት፣ በምን አይነት ቃላቶች፣ ምን አይነት አባባሎች ተደርድረው እንደሚያጽናኗት በጣም በጣም የሚዘገንን ነው ማለት ነው። አገራችን ወዴት እየሄደች ነው? ወዴት? ስንቱ ተደረገ፣ ስንቱ እስር ቤት ይገባል ይለቀቃል፣ እስር ቤት ይገባል ይቀለባል። በቃ ይበቃናል። የሴት ልጅ መደፈር በቃን። የእናቶች እንባ በቃን፣ ይበቃናል። በተለይ በተለይ የህፃኖች ሞት፣ አዲስ አበባ ላይ እንደዛ ህፃናቶች ተገደሉ። ሁለት ባንድ በሰራተኞች ገቡ እስር ቤት ተለቀቁ። ምንም መፍትሄ የመጣ የለም። እኔ ከሰማሁ ጀምር ይኸው ስንት እኔ ወላሂ እያለቀስኩ ነው። በቃ social media ላይ መግባት ራሱ ዘግንኖኛል። ለምን በቃን። አሁን ይሄ እንደዚህ አይነት ወንጀል የሚሰራ ሰው እስራት አይገባውም፣ መታሰር የለበትም። ፍቱት። ለምንድን ነው የሚታሰረው? ለምንድን ነው እስር ቤት ተቀምጦ የድሃን ገንዘብ የሚበላው? የድሃን ገንዘብ እኮ ነው እየበላ ያለው። መንግስትስ ለምንድን ነው ወጪ የምታወጣው ለሱ? ለእንደዚህ አይነት ህፃን ልጅ፣ ይቺ ገና ተጫውታ ቦርቃ ያልወጣች ልጅ እንዴት በእንደዚህ አይነት ዘግናኝ ነገር ትገደላለች? እንዴት? ይቺ እኮ ገና ጭቃ ጠፍጥፋ ያልጠገበች ልጅ ህፃን ልጅ ናት። እናቶችስ እንዴት ነው ልጆቻቸውን ለሰራተኛ ለጎረቤት፣ እንደ ድሮ ጎረቤት እኮ ነው ልጅን የሚያሳድገው። እንዴት ነው ጥለው ሄደው ሰርተው መብላት የሚችሉት? እኔ ላይ በጣም በጣም ውስጤን ያዘ ነው። የኔስ ልጅ ብትሆን፣ ስደት ስንቶቻችንን ልጆቻችንን ጥለን የመጣ ነው። የእኛስ ልጆች ቢሆኑ የእንደዚህ አይነት ዘግናኝ ወንጀል እንዴት ይታሰራል? እንደዚህ አይነት አሰቃቂ ወንጀል የሚሰራ ሰው መታሰር የለበትም። በቃ ከጎረቤት ሀገሮች መስማት አለብህ መንግስት። በቃ የሳዑዲ መንግስት አብሮህ ነው የሚሰራው። ስማ እንዴት እንደሚያስተዳድረው ሀገሩን፣ እንዴት አይነት ቅጣት እንደሚሰጥ አዳምጠው። በቃ ለእንደዚህ አይነቶች እንኳን ወንጀል ፍትህ በቃ በአደባባይ ይሰቀሉ። ሰው ይገደል ማለት ወንጀል ነው በነገራችን ላይ። ግን እንደዚህ አይነት ጥፋት የሚሰሩ ሰዎች ደግሞ መታሰር የለባቸውም። እስራት መፍትሄ አይደለም። በቃ እንዴ ምን አለብኝ እከሌ እኮ እንደዚህ አድርጎ ታስሮ ነው የወጣው። 25 ዓመት ምንድን ናት? ትመጣለች ይች ልጅ በ25 ዓመቷ አስረህ የምትቀልበው። ነገ ደግሞ አንዱ ተንስቶ የአንዷን ልጅ እንደዚሁ ያደርጋል። እኔ እንደው የሚገርመኝ ነገር ማለት ነው ወንዶች፣ እኔ ምን በቃ ሴት መሆን ብቻ ነው የምትፈልጉት? ሴት ማለት ይቅርታ ለቃላቱ በጣም ነው ውስጥ የያዘ ነው። በቃ ሴት ተሆነች በቃ ሴት ናትን ማለት ነው። ለዛ ነገር ይነሳሳላችኋል። በጣም ነው የሚያሳዝነው። በጣም እኔ እንዲህ ሰውም ሰድቦ ሰውም ዘልፎ እስር ቤት፣ እንደዚህ አይነት ወንጀል ሰርቶ እስር ቤት፣ ለነጻነቱም የሚታገል እስር ቤት፣ ለምን አንድ አይነት ተመሳሳይ ቅጣት ይሰጣቸዋል? መብታችን ይከበር ያለውም እስር ቤት አብሮ ተዝህ ጋር እንደዚህ አይነት ወንጀል ከሚሰራ ጋር። እኔ እንደ ወላሂ ነው የምላችሁ። በቃ ይህ ሰውዬ በቃ የሸሪዓ ፍርድ ነው በቃ መፈረድ ያለበት። በቃ ይበቃናል። እና የእናቶች እንባ ይጠረግ፣ የህፃናቶች ሞት በቃን፣ ይበቃናል። ነገ ደግሞ የማንኛችን እንደሚከሰት አናውቀውም። ይበቃናል። ይህ እንደዚህ አይነቱ ማለት ነው እንደዚህ አይነቱ በሸሪዓ ፍርድ ካላገኘ ነገ ደግሞ አንዱ ተንስቶ እንደዚሁ ያደርጋል። ይበቃናል። በቃን። በቃ ፍርዱ ይሰጠው። ለእንደዚህ አይነቱ እንኳን በቃ በሸሪዓዊ ፍርድ ይፈረድበት። በቃ ይገደል። እኔ ይገደል ነው የምለው። እንደዚህ የእስር ቤት ምን ለምንድን ነው የሚታሰረው? ለምን ይቀለባል? ለምን የህዝብ ገንዘብ ይጨርሳል? እስር ቤት ያሉት እኮ የህዝብ ገንዘብ ነው የሚበሉት፣ የምስኪን ገንዘብ ነው የሚበሉት።
ይቺ እናት ልጇ በሞተች እንዴት በእሷ በተዘዋዋሪ የገባ ብር ይብላ ልጇን የገደለ ለምን? ይህ መታሰር የለበትም። በቃ የእጁን ማግኘት አለበት። ፈጣሪ የእጁን ያስጠው። በቃ እንዴ ይበቃናል። ህጻናቶች እንዲህ ለምን እንዲህ በሀገራቸው እንደዚህ አይነት እንዴት አሁን የሚሰሙት ህጻናቶች ምን አይነት ነገር ነው የሚሰማቸው? ቤተሰብ እኔ እንደው ውሽ በጣም ነው የሚያመው መጽናናቱ።